ክላስ። አህመድና ጋሻ ክመል ከተከራከሩ በኋላ እኔ ልውጣ እኔ ልውጣ ተባብለው ሲያበቁ አህመድ በንግግር አሸንፏቸው ወጣ። ከጥበቃው አበራ ጋር ሆኖ እደጅ ላይ ለሚጠብቀው የኤልያስና የጀሌዎቹ ስብስብ ጋር ሊገናኝ ወጣ። በሩን ከፍቶ ፊት ለፊት ከኤልያስ ጋር ተገጣጠመ። አህመድም አንተ ሰው ከኔ ምን ፈልገህ እንደመጣ ላውቅ አልቻልኩም። አንተ ነህ ኤልያስ የምትባለው? አለው። ኤልያስ የአህመድን የንቀት ንግግር ሲመለከት ንዴቱን መደበቅ አልቻለም። አዎ እኔ ነኝ። አንተም አህመድ ተብለሃል። ለማንኛውም እኔ ከአንተ ጋር ልንታረክ ምናምን አልመጣሁም። የመጣሁበትን ምክንያት የምታውቀው ይመስለኛል አለ አህመድ። እኔ በምን ላውቅ እችላለሁ? የመጣበትን ጉዳይ ተናገር፣ አንተ እኮ ነው የመጣኸው ሲል ጠየቀው። ኤልያስም ይሁን ባታውቅም ከዚህ በኋላ ማወቅ አይቀርም። ለማንኛውም እኔ የመጣሁበት ጉዳይ ለደህንነቴ ስጋት ስለሆንክብኝ ከአባትህ ቀጥሎ ሲል አህመድ ደነገጠ። ኤልያስ ቀጥሏል። የአባትህ ሳያንስ አንተም ለእኔ ስጋት ስለሆንክብኝ ድርጊትህን እንድታቆም አስፈላጊ በሆነ መንገድ መሄድ ስላለብን የፍርድ ቤት መጥሪያ ይዤልህ ነው የመጣሁት አለው። ኤልያስ የመንግስት ሰዎችን እጅ በገንዘብ መጠምዘዝ የለመደውና የሚጫወትበት እቃቃው ነው። አህመድ በኤልያስ ንግግር ተገርሞ ጥቂት ፈገግ አለ። እኮ ለእኔ ነው የፍርድ ቤት መጥሪያ እኮ እኔ በዳይ ሆኜ አንተን አለው። ኤልያስም አዎ በጣም ይኸውልህ አባትህ በሕይወት እያሉ በከፍተኛ ሁኔታ ከኔ ጋር የቢዝነስ ተፎካካሪ ነበርን። ለረጅም ጊዜ የቢዝነስ ስራዬን ሊመታ የሚችል አስቀያሚ ስራዎችን ሲሰሩ ሰንብተዋል። ከዛም አልፎ ተርፎ እኔ የገባሁባቸውን ጨረታዎች አድነው መግባት፣ የተለያዩ እኔ የጀመርኳቸውን አዳዲስ የቢዝነስ ፕላኖች ወስደው ኮፒ አድርገው በራሳቸው መስራትና ሌሎችም ስራዎች ሲሰሩ ሰንብተዋል። የፈጣሪ ውሳኔ የሆነና ወደ ራሱ ወሰዳቸው አለ አህመድ። ስለ አባቱ ሲወራ ሁሌም ስስ ነው። ውስጡ እየተነካ አዳምጠው። አሁን ደግሞ አንተን ተክተው ሄዱ። አንተም አላርፍ ብለህ እኔ ላይ ከፍተኛ የሆነ የስነ ልቦና ጫና ለማሳደር ስትል እኔ ለሚስትነት በተደጋጋሚ ሽማግሌ ላኮባትና ለማጫት እየተዘጋጀኋት ያለችን ሴት ለማግባት በጎን በኩል ከአባቷ ጋር ተደራድረህ ቃል ፍርሚያ ምናምን በሚል ታሪክ የራስህ ልታረጋት ሞከርክ። ስለዚህ እጅግ በጣም ለደህንነቴ ስጋት መሆንህን በጣም ስለተረዳው ላስጠፈንግ የፍርድ ቤት ወረቀት ይዤ መጥቻለሁ። መሄድ አለመሄድ ያንተ ፋንታ ነው አለው። አህመድ በኤልያስ ድርጊት ተበሳጨ። ቆይ ግን አንተ ማለት ጤነኛ ነህ? ራስህ በፈጠርከው ውዥንብርና ድራማ ራስህ ምንድን ነው ያደረግከው? ይታወቃል ግን እያደረግክ ያለው ነገር አለ። ኤልያስ ግን ግርም የማይለውም። አህመድ እንግዲህ ቅድም እንደነገርኩ እኔ ካንተ ጋር ለመነታረክ አልመጣሁም፣ ለእንከ ሰላምታም አልመጣሁም። ዋናው ነገር አሁን እዚህ ወረቀት ላይ ፈርመህ መሄድ ነው። ካልሆነ ራሳቸው መጥተው አስፈርመው ይዘው ይሄዳሉ አለው አህመድ። እኔ አንተ የመጣኸውን ወረቀት አልፈርምም። አንተ የህግ አካል ነህ እንዴ? ምን አድርገህ እንዳመጣሁ የማይገባኝ ይመስላል። እንደ አስፈላጊነቱ በጠበቃ አማካኝነት የሚሆነውን ሁሉ እከታተላለሁ። የፈለግከው ማድረግ ትችላለህ አለና ጀርባውን ሰጥቶት ሊገባ ሲል ኤልያስ መነጽሩን እያወለቀ የተናቀ ስሜት ስለተሰማው አአ ቆይ አንድ ጊዜ አንድ አማራጭ ይዤልህ መጥቻለሁ። ይኸውልህ አህመድ አለ ለማሳመን በመሞከር ስሜት፣ አንተ አሁን በዚህ ሰዓት ብዙ ጣጣ ያለብህ ሰው ነህ። ለትዳር ራስን እያዘጋጀ ነው። የሰርግ ወጪና ወከባዎች የሚከቡ ሰው ነህ። ከዛም አልፎ ተርፎ ከፍተኛ የቢዝነስ ስራ እያንቀሳቀስክ ነው። ፍርድ ቤት ምናምን በሚል ጉዳይ ውስጥ ከምትመሰመስ እኔ አንድ ነገር ይዤልህ መጥቻለሁ። ማለት የተዘጋጀ ሰነድ አለ፣ እዛ ሰነድ ላይ ትፈርምልኛለህ አለው። አህመድ ጣልቃ ገብቶ የምን ሰነድ አለ። ኤልያስም እኔም በሆን ከአንተ ጋር እንደዚህ አይነት ሰጣ ገባ ውስጥ መግባት ስለማልፈልግ የልጅቷን ነገር ትቼልሃለሁ። ማለት እኔ ኤልያስ እሷን አግብቼ እንግዲህ ከአንተ ከተናንቄ ወስጃት ለክብሬም አትመጥንም። የፈለገችውን ማድረግ ትችላለች። እኔ የሴቶች እንደፈለግኩኝ መመላለስና ወዲያ ወዲያ ማድረግ የምችል ሰው ነኝ። ስለዚህ ወረቀቱ ላይ የምትፈርምልኝ ከዚህ በኋላ በፍጹም እኔ ጋር እንደማትደርስብኝ፣ ለደህንነቴ ስጋት እንደማትሆንብኝ፣ የቢዝነስ ስራዬ ላይም ልክ እንደ አባት ሁሉ ጣልቃ እንደማትገባብኝና የራስን ህይወት የምትኖር ሰው እንደሆንክ ብቻ በፊርማ እንድታረጋግጥልኝ እፈልጋለሁ። ይህ ከሆነ አላስፈላጊ መካሰሱን እንተዋለን አለ። አህመድ ግራ ገባው። ቆይ የምርህን ነው? እኔ እኮ ካለ ዛሬ አንተን አይቼህም አላውቅም። ማን እንደሆንክ ራሱ ያወቅኩት ያ እዛ መጥቶ ተደብድቦ የሄደው ጋርድ በእሱ አማካኝነት ነው ኤልያስ የሚባል ሰው እዚህ ምድር ላይ እንዳለ እንኳን ያወቅኩት። እና ምንድን ነው የምትፈልገው? ፊርማ ነው? ፈርምላለሁ። አምጣ ወረቀትህን። እኔ አታኪር አልፈልግም። የተረጋጋ ህይወት መኖር ነው ፈልገው አለ። ኤልያስም እኮ እኔም እሱን ያልኩ የተረጋጋ ህይወት እንድትኖር ፊርማህን አኑርልኝ። በቃ እንደማትደርስብኝ አረጋግጥልኝ። እኔም የራሴን ሰላም እኖራለሁ አለው። ኤልያስ ለጋርዶቹ መኪና ውስጥ የተቀመጠውን ወረቀት እንዲያመጡለት አዘዘ። ወረቀቱን አመጡለት። ኤልያስ እንዲፈረም የሚፈለገውን ወረቀት ከመዛግብቱ መካከል አንዴ ወረቀቱን አንዴ አህመድን እያየ የጎሪጥ እየተመለከተው ማገላበጥ ጀመረ። በዚህ መሃል ነበር አህመድ ለቀናት ደጋግሞ ሲሞክረውና ሲጨነቅበት የነበረው ስልክ የተደወለለት። ትንሹ ወንድሙ አህመድ ደወለ። ይህንን ያየው አህመድ በድንጋጤ ያለውን ሁሉ ረስቶ ተንገብግቦ ስልኩን አነሳው። Hello hello አለ። አላመነም። ትንሹ አህመድም hello ወንድሜ አለ። አህመድ የታናሽ ወንድሙን የሞክሼውን የትንሹን አህመድ ድምፅ ሲሰማ በደስታ መላ ሰውነቱን ነዘረው። የሆነ ከእናቱ ጋር የተቃቀፈ ያህል ስሜት ተሰማው። በደስታ ተዋጠ። አህመድ ልክ እንደ ልጅ ሆኖ ጠየቀው። ወንድሜ፣ ታናሽ ወንድሜ፣ ቆይ ግን በሰላም ነው? ስልክህ የማይሰራው በሰላም ነው? አለው። ትንሹ አህመድም ወንድሜ ስላልከኝ በጣም ደስ ብሎኛል። ተስፋ ቆርጬ ዛሬም እንደባለፈው ግትር ሆነህ ታናግረኛለህ ብዬ አስቤ ነበር። አዎ እኛ ሰፈር 3 ቀን መብራት ሂዶ ነበር። የሆነ ፖል ወድቆ በዛ ምክንያት አካባቢ ላይ ሁሉ መብራት አልነበረም። አንተ ጋር የደወልኩልህ ቀን 2% ብቻ ነበር ስልኩ። እያወራሁ እንዳየው ተቋረጠ። እዚህ ሰፈር ደግሞ ምንም አይነት ጄኔሬተር አጣሁኝ። በቃ ስልኩ እስኪከፈት ድረስ ስጠብቅ ነበር። አሁን መብራት ሲመጣ እኮ ነው የደወልኩልህ አለው። አህመድ ስለደወለለት ደስ ስላለው ችግር የለውም ችግር የለውም፣ ዋናው እናንተ ሰላም መሆናችሁ ነው። እናቴ እንዴት ነች? ደህና ነች አይደል? አለው። ትንሹ አህመድም ፈገግ አለ። ከዚህ ጊዜ በኋላ ገና ሳያውቃት ለእናቱ የሚጨነቅ ልጅ ስላገኘ ደስ ብሎት አዎ አዎ ደህና ነች፣ ስለጠየቅኝ አመሰግናለሁ፣ ደህና ነች አለ። አህመድም ድጋሚ ስልኩ ይዘጋል የሚል ፍራቻ ስለነበረው ከንግግሩ ሁሉ የአቅጣጫውንና የቦታውን ትክክለኛነት መጠየቅ ይፈልግ ነበርና ነገ ጠዋት እኮ ልመጣ ስል ቀጠሮ ይዤ ሁሉ ነገር አዘጋጅቼ ነው የደወልክልኝ። ያን የጠቆምከኝን ቦታ በጣም ፈለግኩት። በጣም ከብዙ ልፋት በኋላ ነው ያገኘሁትኝ። አሁን ግን ያላችሁበትን አውቃለሁ አለው። ትንሹ አህመድ ግራ ገባው። ምንም አይነት ቦታ ሳይጠይቀው እንዴት ቦታውን ሊያውቅ እንደቻለ ጠየቀው። አህመድም በነዛ አሞራ ቀላቢ በሚባሉ ስሞች ቃሉን እንደያዘበትና ቦታውን እንዳገኘ ነገረው። ትንሹ አህመድ እንደ ቀልድ ለቅኔ ብሎ ያወጣው ቃል እንዴት ትልቅ ስራ ይሰራል ብሎ አላስበም ነበር። መምጫውን ጠየቀው። ነገ በጠዋት እንደሚመጣ ነገረው። ትንሹ አህመድም ከጠዋት ጀምሮ በር ላይ ተቀምጬ ነው የምጠብቅህ፣ እዛው ጀጎል ግንብ ከጀርባ ነው የምጠብቅህ፣ በቃ እዛ ነው ያለሁት አለው። አህመድም እሺ ግን እናቴ ስሟ ማን ነው? ማለቴ እዛ ስመጣ በቃ ቀድሜ ያው ይቅርታ ትረዳኛለህ ብዬ ስላሰብኩኝ ነው። እሷን ስሟን ብጠይቃት ከባድ ይሆንብኛል። አባቴንም መጠየቅ አልቻልኩም። ስሟን ንገረኝ አለው። ትንሹ አህመድም ይገባኛል ይገባኛል ስሟን እንደማታውቀው፣ እዚህ ሰፈር ዋናው ስሟ ሀለውያ ነው፣ ኡማ ሀለውያ። እንደ ቅጽል ስም ደግሞ የሰፈሩ ሰው የሚያውቃት ኡማ በሚል ነው። ኡማ ካልክ ሁሉም ሰው ይነግርሃል አለው። አህመድ ስሙን ሸመደደ። ታዲያ በዚህ ከባድ የሆነ የንግግር ሙቀት ውስጥ ባለበት ሰዓት ነበር ኤልያስ ባለ 4 ገጽ የሆነውን እጁ ላይ የያዘውን ወረቀት ያስፈረመው። አህመድ ግራ ቀኙን ሳያይ ሳያጣራ ትንሹ አህመድን ለማናገር ከኤልያስም ቶሎ ለመገላገል ሲል የሰጠውን ወረቀት አንዳች ርዕስ እንኳን ሳያነብ ሁሉንም ፈርሞ በአየር ላይ የንቀት ተሰናበተው። ኤልያስም ወረቀቱን ሸክፎ በፍጥነት እያሽከረከረ ከአካባቢው ተሰወረ። አህመድ ከትንሹ ጋር ወሬውን ቀጠለ። እንዲህ ሲሉ አጠናቀቁ። ወንድሜ በቃ ለእናቴ አትንገራት እሺ፣ surprise ነው የምናደርጋት። በቃ እንዳትነግራት። እመጣለሁኝ ነገ በራሴ መኪና መጥቼ አንተንም እማዬንም ይዣችሁ ወደ አዲስ አበባ እመጣለሁ። ደስ የሚል ነገር አዘጋጅቻለሁ። የምነግራችሁም የማደርግላችሁም surprise አለ። በጣም ልዩ ነገር አዘጋጅቻለሁ። በቃ ደስ ነው የሚለን እሺ አለው። ትንሹ አህመድ የሰማውን ማመን አልቻለም። ካለበት የጨለማ ሕይወት ድንገት ወደ ብርሃን የሚያወጣውን ድምፅ ሲሰማ በደስታ እየተፍለቀለቀ አረ እሺ እሺ፣ እኔ ራሱ በድብቅ ልብሴን እንዳለ አዘጋጅቼ የማየንም ጥፍጥፍ አድርጌ አስቀምጬላት ነው የምጠብቅህ፣ እንዳትቀር እሺ። ሙሉ ቀን አንተን ቁጭ ብዬ ነው የምጠብቀው። ነገ ስልኬን እጄ ላይ ይዤ ነው የምጠብቅህ፣ አይዘጋም ደግሞ እሺ አለው። አህመድም በደስታ በእሽታ ተቀብሎት ስልኩን ዘጋ። ያኔ ነበር ጥበቃው አበራ አህመድን አንድ ጥያቄ ጠየቀው። ጋሼ ግን የፈረሙትን ወረቀት በደንብ አይተውታል? እኔ አለ አህመድ ወደ ራሱ ተመለሰ። ከገባበት የእናትነት ሐሳብ ወጥቶ ወደ አበራ ዞረ። ፊርማ? የምን ፊርማ እንዴ? ኤልያስ ወዴት ሄደ? ፈረምኩለት እንዴ? ወረቀት ይዞ ሄደ አለ። አዎን ጋሼ ሄደ እኮ ሲል ጥበቃው መርዶን አበሰረው። አህመድ ደነገጠ። የወረቀቱን አንዳች ነገር ምንነት ሳያነብ በመሸኘቱ እጅግ በጣም ቁጭት ወረሰው። ግራ ገባው። ምን ሊሆን እንደሚችል እያሰበ እንቅልፉን ላልወስዳለው። አህመድ በእጅጉ ግራ ተጋባ። ራሱን በኃይል ወቀሰ። ኤልያስ አንዳች መጥፎ ነገር አስፈርሞት እንዳይሆን በመስጋት ሊደውልለት እየፈለገ ግና ይበልጥ ክፉ እንዳይሆን ስላሰበ ከራሱ ጋር ሰጣ ገባ ውስጥ ገባ። ለጋሻ አክመልስ ገብቶ ምን እንደሚላቸው፣ ምን የሚል ወረቀት ፈረምኩ እንደሚላቸው ማወቅ አልቻለም። አህመድ በእጅጉ ደንግጧል። ልብ ምቱ ጨመረ። ክፍል 15። አብዲ ኢኽላስ። ሆስፒታል ውስጥ የተቀመጡት ህሙማን በሙሉ የመጨረሻውን ዕጣ እየጠበቁ ነው። በጉጉት ልባቸው ወርዷል። አንባቢ የመጨረሻውን አነበበ። ሱሌይማን በእጅጉ ከልቡ ተመኝቶ ጠብቆ ነበር። እኔ እሆናለሁ በሚል ተስፋ ውስጥ ነበር። ግን አልተሳካም፣ አልተፈቀደለትም። የመጨረሻው ሰው አቶ እስክንድር የ78 ዓመቱ ከክፍለ ሀገር መጥተው በግብርና ላይ የነበሩት አቶ እስክንድር ናቸው። ሱሌይማን አያጎንብሱ ማጎንበስን አጎነበሰ። ኡማ በለቅሶ ድምፃቸው እስኪሰማ ድረስ እሪ ብሎ አለቀሱ። ያልጠበቁት ሆነ። ዶክተር ያሬድ አንገቱን ደፍቶ መሬቱን መደብደብ ያዘ። በእጅጉ አዘኑ። ሱሌይማን የመጨረሻ ተስፋ ከመርያም ጋር አብሬ እንደሆነ የተፈቀደልኝ ልዩ ዕድል ብሎ ጠብቆት ነበር። ግን ሳይሆን ቀረ። ልቡ በእጅጉ ተሰበረ። ልክ እንደሱ ሁሉ ዕጣ ያልደረሳቸው ማየት የተሳናቸው ሁሉም አዝነዋል። ሁሉም ተረብሸው፣ ሁሉም ተሸብረዋል። ለቅሶ በኃይል በረታ ግቢው ላይ። መድረክ መሪው ለሁሉም መልካም ዕድል ከተመኘ በኋላ በአስተባባሪዎች አማካኝነት አንድ መልእክት ደረሰው። በአጋጣሚ የመጨረሻው ዕጣ የወጣላቸው ሰው ዛሬ ጠዋት አድሮባቸው በነበረው የደም ግፊት ህመም ምክንያት ምድር እንደተለቀቁና እንደሞቱ ተነገረ። በዚህ ምክንያት በአሰራራቸው መሰረት አንድ ሌላ ተጨማሪ ሰው በእሳቸው ፋንታ ዕጣ ይወጣለታል ማለት ነው። ልባቸው ተሰብሮ ተስፋ ቆርጦ የነበሩት ሁሉ መልሰው ተስፋቸው ለምልሞ እኔ ሆን እችላለሁ በሚል ስሜት የመጨረሻውንና ዳግም ዕድል የተገኘበትን ስድስተኛውን ዕጣ መጠበቅ ጀመሩ። የሆስፒታሉ ባለቤት ወረቀቱን አወጡ። መድረክ መሪው ተቀበላቸው። ስም አነበበ። የጠበቁት ሆነ። ሱሌይማን ነበር። መድረክ መሪው ሱሌይማን ብሎ ከመጥራቱ ኡማ እሳቸውን የጠራቸው እስኪመስል ድረስ አቤት አቤት ብለው ጮሁ። ዶክተር ያሬድ በደስታ ፈነጠዘ። ሱሌይማን የሰማውን ማመን አልቻለም። እግሩ ሊከዳው ነበር። በደስታ ደም ስሩ ተወጣጠረ። በአንድ ጊዜ ከገባበት መጥፎ ስሜት ወደ ደስታ ዓለም ገባ። ስሙን ጠሩት። ኡማን ደጋግሞ ጠየቃቸው።
የራሱን ስም እንደሰማ እስኪጠራጠር ድረስ ደጋግሞ ጠየቃቸው። አዎ አሉት። አላህ ፈልጎልሃል፣ የተሻለ መርጦልሃል፣ በጤና በሰላም ልታገኛት ተጽፎልሃል። ስለዚህ እድለኛ ሆነሃል፣ እንኳን ደስ አለህ አሉት። ዶክተር ያሬድ በፍጥነት ወደ እነሱ ሲጋልብ መጥቶ በደስታ አቀፋቸው። በደስታ ተላቀሱ። ዛሬ እሱ ምሳ እንደሚጋብዛቸው ነግሯቸው በያዘው መኪና ይዟቸው ለምሳ ግብዣ ከግቢው አፈተለኩ። ከሌሊቱ 12 ሰዓት አህመድ ዕቃውን ሸክፎ በዘመናዊ መኪናው ላይ ቁርአኑን ከፍቶ በደስታ ስሜት በጉጉት ወደ ሐረር እየነጎደ ነው። ጭር ያለው ቦታ ላይ ከአዲስ አበባ ወጥቶ በግራና ቀኝ ጫካ በሆነበት መሀሏ ቀጭን በሆነች አስፓልት ላይ በፍጥነት ሽው ይላል። ባጠገቡ ዕቃ የጫኑ ሲኖትራክና ሌሎች አይሱዚ መኪኖች እጅግ በኃይለኛ ፍጥነት ያልፋሉ። መሪውን በጥንቃቄ ይዞ በትክክል መንገዱን ቀጥታ ይቆርሳል። ካርታውን አስቀምጦ ኮምፓሱን እያየ አስፓልቱን ለሁለት እየሰነጠቀ መጓዙን ተያይዞታል። አህመድ በአንድ ልብ እናቱን ለመፈለግ እናቱን እንደሚያገኛት ሙሉ ለሙሉ ተማምኖ ምን አይነት ደስታ ሊኖረው እንደሚችል፣ ሰርጉ እንዴት ሊደምቅለት እንደሚችል በደስታ ጮቤ የረገጠ ቢሆንም እንኳ አንዲት ነገር ግን ቅር ቅር ትለዋለች። ኤልያስ ለኤልያስ የፈረምኩለት ወረቀት ምን ይሆን የሚለው አልፈታ ብሎታል። ከዛ ውጭ ያለው ግን በደስታ አስክሮት ወደፊት ይጓዛል። እናቱ ምን አይነት ልትሆን እንደምትችል ሲስላት ገና አይምሮ በደስታ በረህ ድረስ ይለዋል። በፍጥነት መኪናውን ይነዳል በጥንቃቄ። በዚህ ሁኔታ ላይ ሳለ ስልክ ተደወለለት። አያውቀውም ቁጥሩን። አነሳ። ኤልያስ ነው የደወለለት። ኤልያስ ገና ስልኩ ከመነሳቱ ለጆሮ የሚዘገንን ሳቅ ሳቀ።
እንዴት ነህ እባክህ
አለው። አህመድም ለምን እንደደወለለትና እየነዳት ስለሆነ ማናገር እንደማይችል ነገረው። ኤልያስ ግን
መኪናዬን አደራ አስተካክለ በደንብ ነዳት፣ ተመላሽ ነው
አለው። አህመድ ፌዝ መሰለው እየቀለደ እንጂ የምር የሚያወራ መስሎ አልተሰማውም። ግን ማረጋገጥ ፈለገ፣ ልቡ ጥርጣሬ አለውና።
አቤት፣ አልገባኝም። ስለምን መኪና ነው የምታወራው?
አለው። ኤልያስም
እንዴ ምነው አጅሬ ዛሬም አልነቃህም እንዴ? እንደተኛህ ነው እንዴ ያለኸው? እኔ እኮ ካሁን ካሁን ትደውላለህ ብዬ ስልክህን በጉጉት እየጠበቅኩ ነበር። ስትጠፋብኝ ጊዜ ናፍቀኸኝ ነው የደወልኩልህ። ወረቀቱ ላይ የፈረምካቸው ፊርማዎች በጣም ያማምራሉ። በጣም ጠንከር ያለ ፊርማ ነው። ሁሉንም ወድጄዋለሁ። እኔም ደግሞ ያው ታዛዥ ባሪያ ስለሆንኩኝ ስራዬን ቶሎ ቶሎ ሰርቻለሁ። በፈረምከውና በላከኝ መሰረት ንብረቶችህን በሙሉ በእጅ አስገብቻቸዋለሁ
አለው። አህመድ አካሉ ሲደርቅበት፣ ልቡ ክው ሲል፣ ፊቱ ሲነዝረው ይታወቀዋል። የፈረመው ወረቀት የአህመድን ሙሉ ንብረትና ሀብት ወደ ኤልያስ የሚያዘዋውር ነበር። እንደጠረጠረው፣ እንደፈራው፣ ልቡ እንደተጨነቀው ክፉ በትሩ የመርዶ ዜናው ደረሰው። አህመድ ቃላት አጠረው። ሁሉም ቃላት ተሰግስገው ምላሱ ላይ መጡ። ሊናገራቸው ሲል ወደ ልቡ እየወረዱ ፍርሃትና ድንጋጤን እንጂ ቃላት ማውጣት ከበደው። ኤልያስ ያፌዛል።
ምን ነው ደነገጥክ? ፈርመህ አይደለ እንዲያደርገው? መቼስ ተሸውደህ አይደለም
አለው። አህመድ ማመን አልቻለም። አንተ ውሻ ምን እያደረክን ያለኸው ሲል ጠየቀው። ኤልያስም
ውሻ ምንድን ነው የሚያደርገው? እያነፈነፍኩ ነበር አነፍንፍ ያገኘሁት። አህመድ ነግሬህ ነበር እኮ እኔ ኤልያስ ነኝ፣ ከኔ ጋር ጨዋታ ይቅርብህ ብዬህ ነበር። የዛን ቀን የኔን ጋር ደብድበህ ስትልከው እልህና ቁጭት ነበር የሲያስከኝ። ምን አይነት ሞኝ ሰው እንደሆንክ አላውቅም። እንደዛ የተጋሁላትና የተመኘኋትን ሴት እንዲሁ በብጣሽ ወረቀት አሳልፌ የምሰጥ ይመስልሃል? እኔ እኮ ኤልያስ ነኝ፣ የፈለግኩትን ከማድረግ ወደኋላ አልልም። ለማንኛውም መላው ንብረትህ በእኔ ስም ሆኗል። የሆነ የምትፈልገው ካልሲና ቁምጣ የሆነ ቲሸርት ነገር ካለ በመጣህ ሰዓት እኔ አሁን ባስገባሁትና በቀየርኩት ጥበቃ አማካኝነት መቀየር ትችላለህ። ደግሞ ጥበቃህንም ሆነ ሰራተኞችህን የሚገባቸውን ከፍዬ ሸኝቼልሃለሁ። ከዚህ በኋላ ማሰብ አያስፈልግህም። ከባንክ ቤትም ንብረቶችህን ገንዘብህን በሙሉ
ወደ ራሴ በፍጥነት አሸጋግሬያለሁ። አንተን ለማልፋት እኔ ታውቃለህ ፍላጎትም የለኝም
አለው። አህመድ መኪናውን ማቆም ፈልጎ ነበር። እናቱን ባይምሮ እያሰበ ይበልጥ ወደፊት ለፊት ነዳ። ነዳጁን ረግጦ በፍጥነት መገስገስ ጀመረ። ወደ ኋላ መሄድ ፈልጓል። ከተማ ውስጥ ቢሆን ኖሮ ኤልያስን ያለበትን አግኝቶ በያዘው መኪና ቢጨፈልቀው ደስታው ነው። ምንም ማመን አልቻለም። ሁሉ ነገር ግራ ገብቶታል። ዓለም ተደበላለቀችበት። እየነጋ ሳይሆን እየመሸ ያለ መሰለው። ለእናቱ ሄዶ ምን እንደሚነግራት ግራ ገባው። ምን እንደሚያደርግ አላወቀም። አህመድ ለሰርጉ እየተዘጋጀ ባለበት ሰዓት ለጋሻ አክመል እንኳን የሚላቸው ነገር ጠፋው። የዛን ቀን በሰላም ፈትቼዋለሁ ካላቸው በኋላ እንዲህ መሆኑን ሲሰሙ ምን ይላሉ? የእሳቸው ልጅ የአህመድ የቀጣይ ህይወት ሚስቱ ምን ልታስብ እንደምትችል ሲያስብ የሰፈሩ ሰው በሙሉ መንደሩ ስለሱ ምን እንደሚል፣ በዚህ ሰዓት ምን እየተወራ ምን እየሆነ እንዳለ ማሰብ ከበደው። ኤልያስ ቀጥለዋል።
አንድ የመጨረሻ ነገር ልንገርህ። እኔ ኤልያስ ያው እንደ ግራዬ ሁሉ ቀኝ ጎንም አለኝ። ስለዚህ በክፋት ለብቻ አልለቅህም። ይህን ሁሉ ንብረት ከሰጠሁህና ነገሮችን ከቀየርኩብህ በኋላ መቼስ በህይወት ኖር ብዬ አንተ ላይ መፍረድ በጣም ጭካኔ ነው። ስለዚህ ራሴ ወጪ አውጥቼ በራሴ ነዳጅ፣ በራሴ ጥይት፣ በራሴ ሰዎች አማካኝነት በሰላም እንድተሸልም እድሉን ሰጥቼሃለሁ። ተጠቀምበት
አለና ስልኩን ዘጋ። አህመድ ያለው ነገር አልገባውም። ነገሩ ግልጽ የሆነለት ስልኩ ወደ ታች ወርውሮ በድንጋጤ እንደተሞላ በስፖኪዮ በመስታወቱ በኩል ከኋላ የሚመጡትን ሶስት ጥቋቁር መኪናዎች ሲመለከት ነው። እነዚህ መኪናዎች ያውቃቸዋል። ትላንት ኤልያስ መጥቶባቸው የነበሩት የእሱና የጋርዱ መኪናዎች ናቸው። ግን ኤልያስ መኪና ውስጥ የለም። እዛ ሆኖ ንብረቱን እያሸጋገረ ነው። በቃ አህመድ ብቻውን ባለበት እዚሁ ሊያጠቁት ተሰብስበው እንደመጡለት ገባው። አህመድ የመጨረሻ ሰዓት ላይ እንደደረሰ ምንም ማድረግ እንደማይችል ከዚህ ከሚመጣበት በላ ራሱን ለማውጣት የቀረ አማራጭ እንደሌለው ገባው። ያኔ ነዳጅ የረገጠ እግሩ ይንቀጠቀጥበት ጀመር። መሪውን መጨበጥ አቃተው። መኪናው ሚዛን እስከ መሳት ድረስ ይዛነፍበት ጀመር። አንድ ነገር ማድረግ አለበት። የመጨረሻውን ድርጊት ቶሎ መፈጸም እንዳለበት ስለገባው በጥድፊያ ያደርገው ጀመር። ይህም ሻሃዳ መያዝ ነው። የሞት አፋፍ ላይ እንዳለ ስለተረዳና ተስፋ መቁረጡ ስለገባ አህመድ ደጋግሞ ሻሃዳ ይይዛል። ቅጽበት፣ ደቂቃዎች፣ ሰከንዶች አልተቆጠሩም። ከኋላው በፍጥነት የጥይት ሩምታ መኪናው ላይ መዝነብ ጀመረ። አህመድ ድምፁን ጮክ አድርጎ ሻሃዳ መያዝ ጀመረ። አሽሃዱ አን ላ ኢላሃ ኢለላህ ወአሽሃዱ አነ ሙሐመድ ረሱሉላህ፣ ጌታዬ ነፍሴን ተቀበላት አለ። አህመድ በእጅጉ ሕይወት ጠበበው። ወደ ጌታው መንገድ ሊያመራ አይኖቹን ጨፈነ። ክፍል 16 ይቀጥላል። ትንሹ አህመድ የታላቅ ወንድሙን መምጣት በጉጉት በመጠባበቅ ፀሐይዋ ብርታቷ አልፎ ደክማ ወደ መጥለቅ ተቃርባለች። አህመድ ወንድሙን በመጠበቅ ላይታችሁን በመባዘን ሙሉ ቀኑን አሳለፈ። የሚመጣው ሰው ሁሉ ወንድምህ ነኝ የሚለው እየመሰለው፣ የደወለለት ስልክ ሁሉ የታላቁ እየመሰለው ጠበቀ። ስልኩንም ደጋግሞ ደወለ። ስልኩ አይሰራም። የወንድሙ አለመምጣት አስጨነቀው። እናቱ ዛሬ ደህና ውለው ነገ ስራ ለመውጣት እየተዘጋጁ ነው። እንዴት አድርጎ ይናገር ለእናቱ? ትንሹ አህመድ ለእናቱ ይህም ባለመናገር ትልቅ ውለታ ውሏል። ምክንያቱም የሁለት ሰው ጉጉት ይሆን ነበር። አህመድ ግን ታላቁን በመጠበቅ ሞክሼውን ጥበቃ ከበር ተቀምጦ ዋለ። አልሆን ሲለው ወደ ከሰዓቱ አጋማሽ ላይ ወደ መናኸሪያ ሄዶ ምናልባት በዚህ ሊመጣ ይችል ከሆነ ብሎ ወደ አዲስ አበባ የሚመጡ የተራገፉ መኪናዎች ላይ ሁሉ ፈለገው። የመጡ ሰዎችን ጠየቀ። ግን የተወሰኑ ጭምጭምታዎች ሰማ። ከርቀት አንድ ጭስ የሚያወጣ እሳታማ ነገር ከርቀት እንደተመለከቱ እንጂ ሌላ ነገር እንዳላዩ ነገሩት። ያ እሳታማ ጭስ የሚያወጣው የተመለከቱት ጉዳይ የአህመድ የተገለበጠው መኪና ነው።
ከገደል አፋፍ ወደ ታች ወርዶ ዝቅተኛ ስፍራ ላይ ስላለ ማንም ሊያየው አይችልም። ብቻ ትንሹ አህመድ በጣም ተጨንቋል። እየመጣሁ ነው ካለው በኋላ የስልኩ መዘጋት ፍጹም ያለ መምጣቱ ግራ ገባው። ለረጅም ሰዓታት ያህል ምናልባት መንገድ ከወጣ በኋላ ስልኩ ቻርጅ ዘግቶበት እኛን ለመፈለግ መንገድ ላይ እየዳከረ ነው ብሎ አስቦ ነበር። ግን ከተማዋ ላይ በሙሉ እየተዘዋወረ እንዲህ ብሎ ሲጠይቅ የነበረ ሰው አይታችኋል ወይ ብሎ ያልጠየቀው የለውም። ማንም አየን የበላው ጅብ ጮኸ ያለው የለም። ትንሹ አህመድ ቀኑን ሙሉ እስከ ምሽት ሲጠብቀው ውሎ ተስፋ በመቁረጥ ስሜት ወደ ቤት ተመለሰ። ኡማና ዶክተር ያሬድ ከመስጂዱ በራፍ ላይ ደጅ ላይ ቆመዋል። መኪናቸውን አቁመው ከመኪናው ወርደው ከመቀመጥ ድካም የበዛ ደጁ ላይ ደገፍ ብለው መኪናውን ቆመዋል። ይህ የሆነበት ምክንያትም ሱብሒ ለመስገድ የገባው ሱሌይማን ዙሁርን ሰግዶ ዐስርን ጭምር ሰግዶ እስካሁን ድረስ ያልወጣ በመሆኑ ነው። እሳቸው በጾታቸው እሱ ደግሞ በሃይማኖቱ ምክንያት የወንዶች መስጊድ ገብተው የሱሌይማንን ሁኔታ ማስተዋል አልቻሉም። በዓይናቸው አይተው ያለውን ነገር መጠየቅ አልተቻላቸውም። ግና የመስጊዱን ጥበቃዎች ደጋግሞ እንዲያዩላቸው ሲነግሩ በሁሉም ሰዓት ሱሌይማን ደጋግሞ እየሰገደ ሱጁድ እየወረደና ለጌታው የምስጋና ዱዓ እያደረገ እንደሆነ ከርቀት ያዩት ሁሉ ነገሯቸው። እሱ በመስገድ ላይ ነው። ለጌታው አመስግኖ በማይጨርሰው ቃሉ እስከ ዕድሜው ፍጻሜ ድረስ እንኳን አጎንብሶ ቢሰግድለት አይጠግበውምና ሌሊት ለሱብሒ ሊሄድ ብሎ መስጂድ ከገባ ሰዓት ጀምሮ ቀን 11 ሰዓት ድረስ እዛው ነው ያለው። ሱሌይማን ላፍታ እንኳን ወደ ደጅ አላየም። እህል ሳይቀምስ ከጠዋት ጀምሮ እዛው በምስጋና ከጌታው ዘንድ ተደፍቶ ዋለ። ሱሌይማን የዓይኖቹ መመለስ ከምንም በላይ ያስደሰተው የትላንትናውን አስታውሶ ሕይወት እንደሚኖረው ሳይሆን ወደፊት ለሚጠብቃት በቅርቡ ለምትመጣው ለመርየም ነው። ሱሌይማን የዓይኖቹ መጥፋት ተላምዷቸው ሕይወት እንዳደረገችው ሊሆን ለራሱ ነግሮ ሕይወት ጀምሮ ነበር። ግና መርየም በሕይወቱ መጣች። መርየም ከመጣች ከጊዜ ጀምሮ ከሕይወት ጋር፣ በምድር ላይ ከመኖር ጋር፣ ከጤንነት ጋር ፍቅር ያዘው። እሷ መታ እጅግ ውብ የሆነ ሕይወት፣ በጤና የተሞላ፣ በልጆች ያሸበረቀ የሚያስቀና የፍቅር ሕይወት ለመኖር በእጅጉ ጓጓ። ሱሌይማን ከዓይኑ በላይ አፈቀራት። የዓይኑ መምጣት ምድርን መልሶ ማየቱ የጨለመበት ምድር ዳግም መብራቱ ሳይሆን በበራው ዓይኑ ምክንያት እሷን ማግኘቱ በመጥፋቱ ደግሞ እሷን ማጣቱ ነው ያሳሰበው። አሁን ያለአንዳች እንከን የእሱ እንደምትሆን ሲያስብ አመስግኖ ጌታውን መጨረስ አልቻለም። ደጋግሞ ምስጋናዬን ጨረስኩ ብሎ ሰላቴን ጨረስኩ ብሎ ሊወጣ ሲል የቀረ ያለ እየመሰለው ይመለሳል። የቀረ ያለ እየመሰለው ይመለሳል። ምክንያቱም መርየምን ምድር ከሚሸከመው ሁሉ በላይ አቅሙ ከሚፈቅደው የበለጠ ከልብ አፍቅሯታል። በቃላት ከሚገለጽ እጅግ የራቀ አፍቅሯታል። ለእሷ ፍቅር ሲል ከዓይኑ የበለጠ ተመኛት። ጌታውን አመስግኖ መጨረስ አቃተው። እሷም ብትሆን እሱ የሚያፈቅራትን ያህል ሕይወቷን ትሰጥለታለች። ኡማና ዶክተር ያሬድ አሁን ትንሽ መጨነቅ ጀመሩ። ምክንያቱም ሱሌይማን የሚታከምበት የሆስፒታል የቀጠሮ ሰዓት ደርሷል። አሁን ካልወጣ በስተቀር ሰዓቱ ሊያመልጠው ይችላል። ነገሮች እንዳይበላሹ ሰጉ። ሊያስጠሩትን ፈሩ። ዶክተሮቹ የተዘጋጀላቸውን የሰርጀሪ ክፍል አዘጋጅተው ይዟቸው የመጧቸውን ዕቃዎች ቦታ ቦታ አድርገው የታካሚያቸውን የሱሌይማንን መምጣት ይጠባበቃሉ። በዶክተር ያሬድ እገዛ መሰረት ከአምስቱ ታካሚዎች የመጀመሪያ ታካሚ እንዲሆን ካለበት የህይወት ጉዳይ አንጻር አስቸኳይ ተደርጎ የመጀመሪያ እንዲሆን ተደርጎለታል። በዚህ ምክንያት አሁን ሰዓቱ ደርሷል። ልክ 12 ሰዓት ላይ የሚጀምረው ሕክምና በአማካይ 10 ሰዓታትን ይፈጃል የተባለለት ከባድ ሰርጀሪ ነው። አይኖቹ እንዲመለሱ የዶክተሮቹ ጉብዝና አሊያም የዕጣው መድረስ ብቸኛና በቂ አይደለም። ምክንያቱም በአላህ መፈቀድ አለበት። ጤንነት ያለው በእርሱ እጅ ነውና። ስለዚህ በዱዓና በምስጋና ረጅሙን ሰዓት አሳልፎ ድንገት ከመስጂዱ በር ላይ ከተፍ አለ። ኡማና ዶክተር ያሬድ ሱሌማንን ሲያገኙት በደስታ ተሞልተው ወደ ራሳቸው አመጡትና በመኪና አስገብተው ሙሉ ቀን ባለመብላቱ ምክንያት ምግብ እንዲመገቡ በጋራ ወደ ምግብ ቤት ሄደው በቶሎ ተመገቡ። ከዚያ ወደ ሆስፒታላቸው አቀኑ። ልክ በሰዓቱ ደረሱ። በራፉ ላይ ዶክተሮቹ ስራቸውን ጨርሰው ለሕክምና ዝግጁ ሆነው ሱሌማንን እየጠበቁ ነው። እንደደረሱ ኡማንና ዶክተር ያሬድን ተሰናብቷቸው መልካም ተመኝተውለት ወደ ውስጥ ገባ። ኡማ እስኪጨርስ ድረስ ከዚህ አልሄድም አሉ። የሚፈጀው ሰዓት ቢነገራቸውም እንኳ የፈጀውን ይፍጅ ብለው መኪና ውስጥ እንደሚቀመጡ ነገሩት። ሱሌማን ወደ ሰርጀሪ ክፍሉ ገባ። ከተዘጋጀለት አልጋ ላይ ተኛ። ማደንዘዣውን አዘጋጁና በሚገባው ቦታ ወጉት። ሱሌማን ራሱን ለሕክምና አዘጋጀ። ሁሉን ለጌታው ሰጥቶ ተኛ። ማደንዘዣው ስራውን መስራት ጀመረ። ዶክተሮቹ በምልክት ተጠቋቆሙና ወደ ሕክምና ጅማሯቸው ተጠጉ። አስፈላጊውን ሁሉ ምርመራ ካደረጉለት በኋላ ሕክምናውን ጀመሩ። የአይኑ መብራት፣ የጨለማው መጥፋት ሀብሎ ሕክምናው ጀመረ። ፖሊሶች በደረሳቸው ጥቆማ መሰረት መኪናው ወደ ተገለበጠበት አካባቢ ደረሱ። ቦታውን ከበቡት። ክሬን አምጥተው መኪናውንም አስነሱት። ግን አንድ ነገር ግራ አጋባቸው። መኪናው ውስጥ ብዙ ዶክሜንቶችና ደም አለ። ይህ ደግሞ መኪና ውስጥ ሰው እንደነበረ ማሳያ ነው። ግን አንድም ሰው አላገኙም። አህመድ መኪና ውስጥ የለም። በጥይት ከኋላው በድግምጋሚ የተመታውና ከረጅሙ ገደል ላይ የተከሰከሰው አህመድ መኪናው ውስጥ የለም። ማን እንደነበረ አያውቁም። የተወሰኑ ዶክሜንቶችን በማየት ሰው እንደነበረበት መሪውና መላው የመኪናው አካል በደም መጨማለቁን አስተውለው እንዲሁም በጥይት የተበሳሱ የመኪናውን ክፍሎችን በማየት አንዳች ከባድ ሁኔታ እንደነበረ መገመት ቢችሉም ምንም ሰው ሊያገኙ አልቻሉም። መረጃ የሚሰጣቸውም እንደዚሁ። ፖሊሶቹ ምርመራ ለማጣራት ስራቸውን ጀምረዋል። አንዳች የግድያ ሙከራ እንደሆነ ባለው ነገር መገመት አያቅታቸውም። መኪናውን ወደ ፖሊስ ጣቢያ ይዘው ሄደው ለምርመራ ተዘጋጁ። አህመድ ማን የወሰደው? ወዴት ሄዶ ይሆን? ክፍል 17 ይቀጥላል።